ያዘው ያዘው ያዘው።
ስድስተኛውን ሀገራዊ ምርጫ ለማደናቀፍ በህቡዕ ተደራጅተው ሲንቀሳቀሱ የነበሩ ቡድኖችን እኩይ ሴራ ማክሸፉን የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። በተለያዩ የውጭ ሀገራት በሚኖሩ አንዳንድ ጽንፈኛ የዲያስፖራ አባላት የፋይናንስ፣ የሀሳብ፣ የሎጂስቲክ ድጋፎችን በሀገር ውስጥና የአመፅና የግጭት ተልዕኮ ሰጥተው እንዲፈጽሙ በህቡዕ ላደራጇቸው አካላት ስምሪት ሰጥተው ሁከትና ግርግር በመፍጠር ስድስተኛውን ሀገራዊ ምርጫ በማደናቀፍ ሲንቀሳቀሱ እንደነበረ የደህንነትና ጸጥታ የጋራ ግብረ ኃይል ዛሬ ለመገናኛ ብዙኃን በላከው መግለጫ አስታውቋል። በእነዚህ በህቡዕ በተደራጁ የአመፅና የግጭት ቡድኖች ላይ በተደረገው እልህ አስጨራሽ ክትትልም አደረጃጀታቸው፣ አመራሮቹ የተዘጋ መሳሪያዎች፣ የተለያዩ ቁሶች፣ የገንዘብ ድጋፍና ዝውውር የተደረገባቸው ማስረጃዎች፣ ተልዕኳቸውን የተመለከቱ የተለያዩ መረጃዎችና ማስረጃዎች ተጠናክረው እርምጃ እየተወሰደ እንደሚገኝም መግለጫው አመልክተዋል። በህገ ወጥ በሀገር ውስጥና በውጭ በህቡዕ የተደራጁት ቡድኖቹ ሀገራዊ ምርጫውን ለማደናቀፍ ያወጡትን እቅድ ተግባራዊ ለማድረግ ከአንዳንድ የመንግስት የፖለቲካና የጸጥታ መዋቅር አባላትና አመራሮች ጋር ሚስጥራዊ ግንኙነት በመፍጠር ኢላማ የተደረጉ ቁልፍ አመራሮችን ለይቶ በመግደል ሀገራዊ ትርምስ ለመፍጠር የሚያስችል ሴራ በመጠንሰስ በድብቅ እንቅስቃሴዎችን ሲያደርጉ መቆየታቸውን የጋራ ግብረ ኃይሉ
የጋራ ግብረ ኃይሉ አስታወቀ። ደህና ናችሁ? እንደምናችሁ? ሰላም ናችሁ? ይገርማችኋል። ይህንን መግለጫ እኛ ቀድመን እናውቀው ነበር። መረጃዎችን ሰበስብ ነበር። ምክንያቱም ዘረኝነት አዲስ ስትጀምር ሁሉን ነገር ትሞክረዋለህ። በቃ የሚሳካልህ ነው የሚመስልህ፣ የምትሆነው ነው የሚመስልህ። ዘረኝነት አዲስ ሲጀምር እብደቱ አደገኛ ነው። ማትሞክሮ ነው። ይህንን የኦሮሞ ዘረኞችም አልፈውበታል። አዲስ እንዳይመስላችሁ የአማራዎች፣ ኦሮሞዎችም ትግሬዎችም አልፈውበታል። የዚህን አይነት ሙከራ አቅማቸው የሞከረው ተላምትሞ ተሸራርፎ እስከሚያልቁ የማይሞክሩት የለም። እኔ ላሰማችሁ፣ የአማራ ጠላት አማራ ነው ብዬ ስነግራችሁ ዝም ብዬ አይደለም። ላሰማችሁ ምን እንደሚሉ። እኛ አሁን እንግዲህ መረጃው መንግስት እጅ ገብቷል። በፊት ግን የምንሰማውን እያዳመጥ አማራ ምን እንደሚል አዳምጦ።
ሰላም ለእናንተ ይሁን። በድጋሚ ውድ የአማራ ልጆች፣ አሁን ብዙ ማውራት ስለማያስፈልግ ነው እንደዛ ያልኩት።
ስሙ። አያስፈልግም።
መሀል ያሉት ከኦሮሞ ክልል ያሉትን ወደ አዲስ አበባ፣ ወደ አጣዬ፣ ወደ ሸዋሮቢት፣ ወደ ደብረ ብርሃን፣ ወደ ኬሚሴ እና ወደዚህ ወደ ጎጃም ጫፍ ወደ ጠረፉ ላይ እና ሰፍርና በዚህ ወደዛ መግፋት ማስፋፋት ግዛታችን።
ስሙ። ስሙ።
ምክንያቱም አሁን ከዚህ ስንገል ኦሮሚያ ክልል ያለው አማራ እንደ መያዣ ስለሚጠቀሙት ምንም አማራጭ የለም።
ስሙ።
ራቀያ እንዳልሽው አማራ ክልል ያሉት እያንዳንዱ አሁን ቻግኔ ላይ የበሉት አመራሮች እነማን ናቸው? የቻግኔ ወጣት አደራጅተ የባለስልጣን ልጆች ጭምርት ማፈን፣ በልጆቻቸው ላይ በደል ማድረስ ስንጀምር ያን ጊዜ ሲያማቸው ስራ ይሰራሉ።
ስሙ።
ምክንያቱም እነሱ በሞቀ ቤት እየኖሩ ልጆቻቸውን በተንደላቀቀ ትምህርት ቤት እያስተማሩ በድሃውና ከአማራ ክልል ውጭ ያለ አማራ ላይ ቁማር ስለሚጫወቱ ቻግኔ ያሉት አመራሮችን በጨለማ ማስገደል ነው።
ይዘን ዝም ብለን አሁን ማውጣት ስላለበት ስሙ።
እንዲህ ካልጀመርን እውነት እመኑን ነፃ እንወጣ። ነፃ የምንወጣው መግደል ስንጀምር ነው።
ስሙት።
እዚህ አመራሮቻችን እንግዲህ የቻግኔ አካባቢ ያላችሁ ልጆች በውስጥ እንነጋገርና ማስመታት መጀመር አለብን።
ስሙ።
በቃ ያኔ እያንዳንዱ ሲፈራ ይሰራል።
ይህንን ያዙና ጸረ ሽብር ውስጥ ከተሳተፉት ውስጥ አንዱ 50 አለቃ ከዚህ ከጀዝባ መኮንን ጋር ኢትዮጵያ በድምፅ ሲነጋገር ቀርተን ለመንግስት ቀድመን ልከን ነበረኛ ከመከላከያ ውስጥ
ኃይሉ በመግለጫው አብራርተዋል። በዘረጉት የግንኙነት መረብም አመፅና ሁከት በመፍጠር
ከመከላከያ ውስጥ ሰዎች እየመለመሉ መሆናቸውን በተደጋጋሚ የኢትዮጵያ መንግስት ይሰማል አይሰማም ብለን መረጃ ልከን ነበር። አስቀድመን የሚሞክሩት ሙከራ ዘረኛ ባህሪው ስለሆነ አማራን ሊበላ የሚነሳው ራሱ የአማራ አዲስ ዘረኛ ስለሆነ ልክ መስከረም አበራ ያለችው የአማራ ዘረኞች ዘረኝነቱ አልገባቸውም አለች። እውነቷን ነው። ምክንያቱም አዲስ ጀማሪ ዘረኛ ስትሆን መጀመሪያ ነጥረህ የዘረኞቹ መሪ ለመሆን መጀመሪያ ግድያ ነው የምትጀማምረው። ኦሮሞ ይህንን ነው ሲያደርግ የነበረው ጫካ ውስጥ። ምክንያቱም አንተ መሪ መሆን ትፈልጋለህ የዘረኞቹ። ዘረኝነት ደግሞ ጥቅም አለው። ምክንያቱም አጨብጫቢ ይፈልጋል፣ ገንዘብ ይፈልጋል፣ ገንዘብ ይሻማል። አሁን የአማራ ዘረኞች ዘረኝነትን ሲጀምሩ መጀመሪያ ከራስ መገዳደል ነው የሚጀምሩት። ምክንያቱም የአማራ ዘረኞችን የሚመሩ እነማን ናቸው ብለን ስንጠይቅ እነዚህ ናቸው። ስሙት። ትናንትና
ምርጫ ወቅት
ይኸው ስለ ልደቱ አያሌ የሚያወራው ይሄ ነው።
ምርጫ ወቅት
አዳማ ላይ ደህንነት የነበረ አማራን ሲገል የነበረው
ሳያውቁት ቆዩ። ህብረተሰቡም አላወቀውም። በስተመጨረሻው ሲነቃበት ህብረተሰቡ መውጫ መግቢያ ሲያሳጣው
ስሙ፣ ስለ ልደቱ ነው የሚያወራው።
ሸራተን ሄዶ ነው ያረፈው።
ሸራተን ሄዶ ነው ያረፈው ነው የሚለው። ይሄ ግን ራሱ ገዳይ ነበረ አዳማ ላይ አማራን።
ከዚያም በኋላ በርካታ ገንዘብ ሰጡታል። አሁን ላሊበላ ወሎ አካባቢ
ሆቴል ሰራ።
ሆቴል እስከ መስራት ድረስ።
አዎ እነዚህ ናቸው ከወያኔ ተረፈ ምርቶች ዛሬ የአማራ ተቆርቋሪ ሆኖ የመጡ።
እዚህ ጋር አንድ
ትናንትና አማራ አትበሉ፣ አማራ የሚባል የለም፣ አማራ ማለት ክርስቲያን ነው ብለው አማራን ሲያስገድሉ የነበሩ ዛሬ ወያኔ ሲመታ የአማራ ቀንደኛ ተቆርቋሪ ሆኑ። አማራ በቁሙ አመራሩን ይሰድቡና ያንቋሽሹና ያጣጥሉና እንዲገደል ዘመቻ ያደርጉበትና ሰውየው ሲገደል ሲሞት ወስደው አብይ አህመድ ገሎሃልና ተነስ ብሎ አማራን ይቀሰቅሳሉ። እና አምባቸው ከመገደላቸው በፊት ሲዘምቱበት የነበሩ የአማራ ዘረኞች ናቸው፣ ባንዳዎች ናቸው ብሎ አሁን በልብ ህመም የሞተውን ነፍሱን ይማርና አበረ አዳሙን መጥፋት አለበት፣ ባንዳ ነው፣ ጀነራል አሳምነው ጽጌን የበላ ነው፣ መገደል አለበት ሲሉ የነበሩ እነ እየየ መንደር አሁን አብይ ነው በመርዝ ያስገደለው ብሎ ደግሞ ጡረታውን ጩኸቱን ወደዛ ይወስዳሉ። ትክክለኛ የአማራ ዘረኞች ገና መጀመራቸው ስለሆነ የመስከረም አበራ ንግግር ለእኔ ይጠቅመኛል። መስከረም አበራ አንድ ዩቱብ ላይ ምንድን ነው ያለችው? እንደ ኦሮሞ ዘረኛ የአማራ ዘረኛ አልበሰለም አለች። ብልጥ አይደሉም፣ እርስ በራስ ነው መገዳደል የጀመሩት ነው ያለችው። ለዚህ ማስረጃ አሁን ቢወጣ መንግስት already ወንጀለኞቹን ሰብስቦ በቁጥጥር ስላስገባ ስሟቸው፣ የአማራ ዘረኞች የሚከተሉትን የዘረኝነት ስትራቴጂ ስሟቸው።
ሰላም ለእናንተ ይሁን። በድጋሚ ውድ የአማራ ልጆች፣ አሁን ብዙ ማውራት ስለማያስፈልግ ነው እንደዛ ያልኩት።
ስሙ። ስሙ።
ዳር መሀል ያሉት ከኦሮሞ ክልል ያሉትን ወደ አዲስ አበባ፣ ወደ አጣዬ፣ ወደ ሸዋሮቢት፣ ወደ ደብረ ብርሃን፣ ወደ ኬሚሴ እና ወደዚህ ወደ ጎጃም ጫፍ ወደ ጠረፉ ላይ እና ሰፍርና በዚህ ወደዛ መግፋት ማስፋፋት ግዛታችን። ምክንያቱም አሁን ከዚህ ስንገል ኦሮሚያ ክልል ያለው አማራ
ቆይ ላስጨርሰውና የወታደሩንም ፎቶ አመጣላቸዋለሁ። እኔ በፊት ለታየ የላኩለትን አመጣላቸዋለሁ።
የአማራ ልጆች፣ አሁን ብዙ ማውራት ስለማያስፈልግ ነው እንደዛ ያልኩት።
ስሙ በደንብ።
መሀል ያሉት ከኦሮሞ ወደ አዲስ አበባ፣ ወደ አጣዬ፣ ወደ ሸዋሮቢት፣ ወደ ደብረ ብርሃን፣ ወደ ኬሚሴ እና ወደዚህ ወደ ጎጃም ጫፍ ወደ ጠረፉ ላይ በዚህ ወደዛ መግፋት ማስፋፋት ግዛታችን።
አማራ ህዝብ ከነቃ ስማ። ይሰማል ድምፁ በደንብ?
ምክንያቱም አሁን ከዚህ ስንገል ኦሮሚያ ክልል ያለው አማራ እንደመያዣ ስለሚጠቀሙት ምንም አማራጭ የለም።
በደንብ ይሰማል። እስኪ ድምፁ።
አማራ ክልል ያሉት እያንዳንዱ አሁን ቻግኔ ላይ የበሉት አመራሮች እነማን ናቸው? የቻግኔ ወጣት አደራጅተ የባለስልጣን ልጆች ጭምርት ማፈን፣ በልጆቻቸው ላይ በደል ማድረስ ስንጀምር ያን ጊዜ ሲያማቸው ስራ ይሰራሉ። ምክንያቱም እነሱ በሞቀ ቤት እየኖሩ ልጆቻቸውን በተንደላቀቀ ትምህርት ቤት እያስተማሩ በድሃውና ከአማራ ክልል ውጭ ያለ አማራ ላይ ቁማር ስለሚጫወቱ ቻግኔ ያሉት አመራሮችን በጨለማ ማስገደል ነው። እንዲህ ካልጀመርን እውነት እመኑን ነፃ እንወጣ። ነፃ የምንወጣው መግደል ስንጀምር ነው። እዚህ አመራሮቻችን እንግዲህ የቻግኒ አካባቢ ያላችሁ ልጆች በውስጥ እንነጋገርና ማስመታት መጀመር አለብን። በቃ ያኔ እያንዳንዱ ሲፈራ ይሰራል።
አዎ ነጡ በሽተኛ ነህ እኮ እየሬት ሬት እያለ እውነቱን ተቀበሉት። ኮሮና ቫይረስ ነው አማራ ውስጥ የገባው፣ ራሱ አማራን የሚበላው። ላሳያችሁ ደግሞ 50 አለቃው ሽብር ውስጥ አቀነባባሪን ፎቶ ላሳያችሁ። ከዚህ በፊት እኔ የላኩትም ማለት ነው ከነ ፎቶ ላሳያችሁ። እኔ ማስረጃና መረጃ ይዤ ነው እማወራችሁ። ያኔ ትሰማላችሁ ትሰማላችሁ ትሰማላችሁ። ቆይ የውላችሁ ይሄ ነው ወታደሩ። አይታችኋል። አንዱ አቀነባባሪ ይሄ ነው የነበረው። መኮንንን አይታችኋል። ይህን ፎቶ እሱ አያውቀውም። በድብቅ የተነሳ ፎቶ ነው ስብሰባ ሲያደርጉ አይታችኋል። ይሄ መከላከያ ውስጥ ነው የነበረው። ዛሬ ከተያዙት ሰዎች ውስጥ ሁለቱ መኮንን ጋር የነበሩ ናቸው። አንዱ ወታደር ይሄ ነው። 50 አለቃ የተገለለው ማለት ነው። ከመከላከያ የተገለለው መኮንን ያደራጀው። ምክንያቱም የማይረቡ ከመንግስት ሰንሰለት ውጪ የወጡ መስሏቸው ነው። እኛም እንከታተል ነበር። እንኳን መኮንን አንድ ቀን military ገብቶ ስለ ስለላና ስለ መረጃ መሰብሰብ የማያውቅ አምቧራቂ ሊያሸንፈን እኛ እችን ተይና የመንግስትን ሴል እናውቃለን። ተመልከቱ፣ ዛሬ መንግስት ስለገለጸው የኢትዮጵያ ሕዝብ እንድታውቁ ትፈልጋለሁ። ይኸው 50 አለቃው ይሄ ነው። አይታችኋል። መኮንን በኮፍያና በመነጽር ራሱን ደብቆ አዲስ አበባ ሄዶ ጎንደር ላይ ስብሰባ ያደረገበት 50 አለቃው እንዲያቀነባብርና ሽብርን እንዲያካሄድ በእነዚህ ነው የሽብር ከመንግስት እይታ ውጪ የወጡ መስሏቸዋል። ተመልከቱ በደንብ የኢትዮጵያ ሕዝብ እንድታዩት። ይሄ ነው መኮንን አንዱ 50 አለቃው የተገለለው ከወታደር ሽብር ውስጥ የነበረ አንዱ ይሄ ነው። እነዚህ ናቸው እንግዲህ መንግስት ላይ አመፅ። ምክንያቱም ተራ ዘረኝነት ጀማሪ ስትሆን ህልምህ ትልቅ ነው። ሁሉ ነገር የሚሳካልህ ይመስላል። በቃ ከአንተ በላይ የሚያስብ ክትትል የሚያደርግ መረጃ የሚያገኝ ይኸውና እዩት፣ ይሄ ነው። ይሄን ግን እኔ ድሮ ነበረ በመረጃ ስንከታተል። ይኸው ድምፃቸው ስሙ። ቆይ ላሰማችሁ። ቆይ ይህንን ስትሰሙ እንዲህ አይነት ሴራ ነው የደካሞች የፖለቲካ ስልት አማራን በመግደል ነው። እንግዲህ ስሙት፣ እነዚህ ናቸው።
አሁን ብዙ ማውራት ስለማያስፈልግ ነው እንደዛ ያልኩት።
ይኸው ስሙት።
መሀል ያሉት ከኦሮሞ ክልል ያሉትን ወደ አዲስ አበባ፣ ወደ አጣዬ፣ ወደ ሸዋ፣
ይሄ ከራሳቸው page ውስጥ የተቀዳ ነው።
ወደ ኬሚሴ።
ምክንያቱም አማራ page ውስጥ ለመግባት አማርኛ መቻል ነው። ምንም ሌላ ትርጉም የለም።
ማስፋፋት ግዛታችን። ምክንያቱም አሁን በዚህ ስንገል ኦሮሚያ ክልል ያለው
ስሙት። እንዴት የእነሱ መረብ እንዴት እንደሚደርሰን ይወቁት። አሁን already መንግስት ስለተቆጣጠረው
ራቀያ እንዳልሽው
ስሙት።
አማራ ክልል ያሉት እያንዳንዱ አሁን ቻግኔ ላይ የበሉት አመራሮች እነማን ናቸው? የቻግኔ ወጣት አደራጅተ የባለስልጣን ልጆች ጭምርት ማፈን፣ በልጆቻቸው ላይ በደል ማድረስ ስንጀምር ያን ጊዜ ሲያማቸው ምክንያቱም እነሱ በሞቀ ቤት እየኖሩ ልጆቻቸውን በተንደላቀቀ ትምህርት ቤት እያስተማሩ በድሃውና ከአማራ ክልል ውጭ ያለ አማራ ላይ ቁማር ስለሚጫወቱ ቻግኔ ያሉት አመራሮችን በጨለማ ማስገደል ነው።
ይሄ ነው አማራ።
እንዲህ ካልጀመርን እውነት እመኑን ነፃ እንወጣ። ነፃ የምንወጣው መግደል ስንጀምር ነው።
ማን ነው እንደዚህ የሚለው? እንዲህ ብሎ የሚያወራውን ላሳያችሁ።
አቀነባባሪው አማራን በመግደል የአማራን ነፃነት የሚያሳውጅ ማን ነው? ሰውየው ላሳያችሁ። ሰውየው ማን ነው? እኛም እኮ መከላከያ ነበርን። እንደነሱ ፌስቡክ ላይ አይደለም ትግል የጀመርነውና እንኳን እቺን ለእኛ ጥሬዋን ለገኛ አለ። ቆይ ላሳያችሁ። ይሄ ነው አያችሁ፣ ይሄ በክት ነው። ይሄ አየ ጅል ነት ለኛ ጅል እንደዚህ ሰልሎ አይዝም። አየው፣ ይሄ ነው ልጁ። ይሄ ነው እንግዲህ ግደሉ፣ እንግደል፣ አጥፉ፣ እናጥፋ የሚለው አይታችኋል። አጅሬ መኮንን እዚህ የሚበጠረቀው ይሄ ነው። ያኔ በጥቁር መነጽር በኮፍያ ራሱን ቀይሮ አያቁኝም፣ አይደርሱብኝም፣ አይሰሙኝም የእኔ በቃ እንኳን አይ መጀመሪያ መረጃ ተጠናክሮ ሁሉ ሴል እያስተብሎ እንጂ እናንተን ለመከታተል አማራ መሆን ነው፣ አማርኛ መቻል ነው። ምንም ችግር የለም። አያችሁ፣ ይሄ ነው 50 አለቃ የሚባለው አያችሁ፣ ይሄ ነው። ስለዚህ የአማራ ሕዝብ ራስን ማን ነው እውነት እነዚህ ሰዎች የውላችሁ አንብቡ፣ የተጻጻፉት ነው ይሄ። አያችሁ እንዴት እንደሚደርሰን ተመልከቱ። ይኸው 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 ሞክዬ በደንብ ይኸው አየህ፣ ሞኬን አግኝተዋል። አዎ ጠዋት አብረን ነበር። ስሙት፣ ይኸው አማራ ሆነ ምን አገባ? ምን አባክ አገባ? አማራ አባት ከብት መሰለ እንደ እኔ ኢትዮጵያዊ ነኝ። ለአማራ ዘረኛና ለኦሮሞ ዘረኛ የምንተው ያኔ ታዲያ ኦሮሞ ስታገል ምን አገባ አንተ ለምን አላልከኝም? ልክ የአባት ከብቶች አረካ አማራ የኦሮሞዎቹ የራሳቸው ከብት እንደሚመስላቸው አንተም አማራ የአባት ከብት ይመስላል። ስለዚህ ኢትዮጵያ ውስጥ ያለው ችግር የአማራ ዘረኞቹ እነማን ናቸው ነው። እነማን ናቸው? አሁን የአማራን ዘረኝነት በበላይነት እየመራ ያለው ማን ነው? እነ ልደቱ አያሌ ነው አይደለም? አብንን ያቋቋምኩት እኔ ነኝ አለ አይደለ? ልደቱ አያሌው። ኤርሚያስ ለገሰ ነው አይደለም? አብንን የሚደግፈው ኤርሚያስ ለገሰ ማን ነው? ክርስቲያን ታደለ ነው አይደለም? አማራን የሚመራው ክርስቲያን ታደለ ማን ነው ካልን ሁላቸው background ኣቸው የወያኔ ተረፈ ምርት ናቸው፣ ጸረ አማራ ናቸው ማለት ነው። ስሙት እንግዲህ ይሄን ሰውዬ ላሰማችሁ። አማራን ሲበላ የነበረ የብሔራዊ መረጃና ደህንነት የጌታቸው አሰፋ ቀኝ እጅ የበረከት ስምኦን ልጅ የሆነው አዳማ ላይ እኔ የማውቀው አማራን እያሳደደ ሲገል ሲያስገድል የነበረ ሰውዬ ስለ ልደቱ አያሌ ምን ነበረ ያለው? እንግዲህ የሚመሰክረው ኦሮሞ ቢሆን ኖሮ ኦሮሞ ነው በውሸት ያወራው ልትለኝ ትችላለህ። አሁን ይሄኛውም የአማራ ነጻ ታጋይ ነው፣ ልደቱም የአማራ ነጻ ታጋይ ነው። ይሄኛው ሰውዬ ስለ ልደቱ ምንድን ነው የሚለው? ስሙት፣
ምርጫ ወቅት
ስሙት።
ድርጅት አመራሮች ሳያውቁት ቆዩ። ህብረተሰቡም አላወቀውም። በስተመጨረሻው ሲነቃበት ህብረተሰቡ መውጫ መግቢያ ሲያሳጣው ለተወሰኑ ቀናት ሸራተን ሄዶ ነው ያረፈው።
ልደቱ
ራሱ አላሙዲን ነው እዚህ መጥተህ ማረፍ አለበት፣ ህይወትህን ማቆየት አለብህ አለው።
ስሙት።
ከዚያም በኋላ በርካታ ገንዘብ ሰጡታል። አሁን ላሊበላ ወሎ አካባቢ እንዲያውም ሆቴል እስከ መሆን ድረስ የደረሰ ሰው ነው።
እዚህ ጋር አንድ ተከታታዮቻችን ስለ ልደቱ አያሌው እያነሱ ነበር። በእውነቱ ልደቱ አያሌው ከደህንነት ሰዎች ጋር ግንኙነት አለው ወይ ነበረው ወይ ደግሞ hijack ተደርጓል ወይ ነው ጥያቄ ቀርቦልኝ ነበር እና በአጋጣሚ አንተ አሁን ስታነሳው ይሄ ነገር እስቲ ነበረው ወይ የሚለው በትክክል አሁን ካለበት ሁኔታ ተነስተን ወደኋላ ብንሄድም ይሄ ነገር በትክክል ከዛ ጊዜ ጀምሮ በቅንጅት ጊዜ
ስሙት።
በደህንነት ሰዎች ስር የተመለመለ ነበረ ወይ ለዚህ ስራ?
በሽግግር ወቅት እንዲያውም የወጣት ፎረም አባል ነበር።
ተመልከቱ። እንግዲህ አማራ ወዳጄ ከሰማ ትሰማኝ ከሆነ አማራ ነኝ የምትል፣ በራስህን በአማራ ስነ ልቦና የምትጠራ፣ ጠላት አማራ ነኝ ብሎ የመጣ የጁንታ ተላላኪ ተረፈ ምርቶች ናቸው አብዛኛዎቹ። ይኸው ልደቱን አምጥቼላቸዋለሁ። ልደቱ ላይ ራሱ ሀብታሙ አያሌው ወንድሙ መስክሮበታል። ቅድም አሳየኋችሁ። አማራ ነፃ ለመውጣት ኦሮሚያ ክልል ያለውን አማራ መግደል አለብን ነው ያለው። እሱን ላሰማችሁ። ይሄኛው ሰው ማን ነው? ዛሬ በሽብር መንግስት በሽብር ሰንሰለት ውስጥ ከጠራቸው ሰዎች ውስጥ አንዱ ነው። ምን እያለ ነው? እሱ ስሙት። እኛም በመረጃ እንደናንተ ዝም ብለን ቱሩናፋ እንነፋ፣ ማስረጃ ህዝብ ይገምት። አማራ የሚነቃ ከሆነ ይንቃ። ምን እያለ እንደሆነ ስሙት።
ሰላም ለእናንተ ይሁን። በድጋሚ ውድ የአማራ ልጆች፣ አሁን ብዙ ማውራት ስለማያስፈልግ ነው እንደዛ ያልኩት።
ስሙ።
ዳር መሀል ያሉት ከኦሮሞ ክልል ያሉትን ወደ አዲስ አበባ፣ ወደ አጣዬ፣ ወደ ሸዋሮቢት፣ ወደ ደብረ ብርሃን፣ ወደ ኬሚሴ እና ወደ ጎጃም ጫፍ ወደ ጠረፉ ላይ እና ሰፍርና በዚህ ወደዛ መግፋት ማስፋፋት ግዛታችን።
ስማ።
ምክንያቱም አሁን ከዚህ ስንገል ኦሮሚያ ክልል ያለው አማራ እንደ መያዣ ስለሚጠቀሙት ምንም አማራጭ የለም።
ስሙት።
ራቀያ እንዳልሽው አማራ ክልል ያሉት እያንዳንዱ አሁን ቻግኔ ላይ የበሉት አመራሮች እነማን ናቸው? የቻግኔ ወጣት አደራጅተ የባለስልጣን ልጆች ጭምርት ማፈን፣ በልጆቻቸው ላይ በደል ማድረስ ስንጀምር ያን ጊዜ ሲያማቸው ስራ ይሰራሉ። ምክንያቱም እነሱ በሞቀ ቤት እየኖሩ ልጆቻቸውን በተንደላቀቀ ትምህርት ቤት እያስተማሩ በድሃውና ከአማራ ክልል ውጭ ያለ አማራ ላይ ቁማር ስለሚጫወቱ ቻግኔ ያሉት አመራሮችን በጨለማ ማስገደል ነው።
ስሙ። አትናደዱ። በቃ መረጃ ከወጣባችሁ አትናደዱ። ምንም ብትሳደቡ ለስድብ ስለማንበረከክ እኛ።
መግደል ስንጀምር አመራሮቻችን እንግዲህ የቻግኔ አካባቢ ያላችሁ ልጆች በውስጥ እንነጋገርና ማስመታት መጀመር አለብን።
ስሙ።
በቃ ያኔ እያንዳንዱ ሲፈራ ይሰራል።
ማን ነው ይሄንን የሚያወራው? ይሄንን የሚያወራው ሰው ደግሞ ላሳያችሁ። ይሄንን የሚያወራውን ሰው ደግሞ ላሳያችሁ። ማን ነው? ይሄንን የሚያወራውን ሰው ማን ነው? የት ነው የነበረው? 50 አለቃ ተብሎ በብሔራዊ ደህንነት ስሙ የተጠራ ማን ነው ሰውየው? የማይረቡ ተልካሾች ስለሆኑ አይረቡ። ይሄውና ከአቶ መኮንን ጋር ነው። ይሄ ሰው ነው። አያችሁ፣ አያችሁ። አማራ እንግዲህ ይሄ ነው፣ ይሄ ነው። አያችሁት? ይኸው ፎቶውን አያችሁት? መኮንን አሁን እዚህ ጋር መኮንን አይመስልም። በደንብ ግን ይታያል። ለሚያውቀው ሰው ይታወቃል። ጥቁር መነጽር ሳይን የሚያክል ኮፍያ ደፍቷል። እዚህ በቻፖኒና በሸሚዝ እንደሚሄድ እንዳይመስላችሁ። ሰማችሁ? ይሄ ነው። ይኸው ለዛ መረጃ እኛ ድሮ እንግዲህ እኒህ ስለነበረ፣ ምክንያቱም የነሱ room ውስጥ ለመግባት አማርኛ መናገር ነው፣ ችግር የለም። አዲስ አበባ ነው የተወለድኩት፣ አረ ጅጅጋ ነው የተወለድኩት እያልክ accent ን አማርኛ ይኸው ሲጻፍ ጻፉ የነበረው ይኸው የሚነበብላችሁ ከሆነ ይኸው ሞኬ ተገናኝታቸዋል፣ አዎ ተገናኝቻለሁ እየተባባሉ ለሽብር መረብ ሲጻጻፉ የነበረበትን ከመረባ መረጃቸው ውስጥ ገብተን ጎልጉለን እጃችን የገባ ነበረ። ግን መንግስት ሁሉንም ጠራርጎ ሴሉን እስኪይዝ እኛ መረጃውን ይዘን ቁጭ ብለናል። ዛሬ መንግስት ግን መረጃውን ካወጣ ይኸውና ይኸውና ማየት ትችላላችሁ። ስለዚህ እነዚህ ገና አዲስ ጀማሪ ዘረኞች ስለሆኑ ልባቸው ደረታቸው በቃ የተነፋ ነው ከመንግስት በላይ። ምክንያቱም አዲስ ዘረኛ ስትሆን ድፍረትህ ኃይለኛ ነው የሚሆነው። በቃ ከአንተ ውጪ የሚሰማ፣ የሚያዳምጥ፣ የሚያይህ፣ የሚመለከት የለም። በቃ ወጧለሁ፣ አረገዋለሁ። ይሄ የኦሮሞ elite ኦች አልፈውበታል ሲጀምሩት ማለት ነው። እስኪ እናስበው፣ የነ አምባቸው መገደል ኦሮሞ ነበረ campaign ሲያደርግበት የነበረው አምባቸው ላይ?
ማን ነበረ የአምባቸው መገደል እንዲገደል campaign ሲያደርግ የነበረው? ማን ነው የነበረው? ማን ነበረ? አምባቸው ከሞተ በኋላ፣ ጀነራል አሳምነው ጽጌ ከሞተ በኋላ ማን ነው ለእነሱ አልቃሽ የሆነው? ደግሞ ማን ነው አልቃሽ የሆነው? ይገደሉ ሲሉ የነበሩ፣ እንዲገደሉ ሲፈልጉ የነበሩ ከሞቱ በኋላ ገዳዩን አብይ ያደረጉና እነሱ ከደም ንጹህ ወጥተው አማራ ሞተ ብሎ ደረት መምታት ጀመሩ። ሩቅ እንሂድ። አበረ አዳሙ፣ አበረን አዳሙ ምን አሉ? ሰሞኑን በሙሉ አሳምነው ጽጌ ከሞተበት ቀን ጀምሮ ፌስቡክ ላይ ያለው የአማራ ዘረኛ አበረ አዳሙ በተገኘበት ይገደል ሲሉ አልነበረም? እነ እየየ መንደር፣ እነ ኤርሚያስ፣ እነ ሀብታሙ ለአበረ አዳሙ የነበራቸው ጥላቻ ወደር ነበረው? ፌስቡክ ላይ ዛሬ አበረን አስገደለው፣ በመርዝ አበላው፣ ገደለው የሚሉ ሰዎች አበረ ላይ ሲዝቱና ሲጸልዩ አልነበረም እንዲሞት? ከሞተ በኋላ ለእነዚህ ዘረኞች አማራ ዘመድ ይሆንላቸዋል። በቁም ህይወት እያለ ግን ኤሌኔ ኦንላይን ነኝ። Yeah ስጪ። ቆይ እስኪ speaker ኡ ለምን እምቢ አለ? Yeah ተናገሪ።
Okay፣ ሰላም ሰላም ሰላም። የመስፍኔ ተከታታዮች፣ ተሳዳቢዎችም ያልማትሳደቡ ሰላም ብያለሁ። እኔ እነዚህ ዛሬ የተያዙትን ስማቸውን ሚጢጥዬ ሽፍታ ብያቸዋለሁ። ከህወሓት የማይማር፣ እንደዛ አፍንጫው ድረስ ታጥቆ ያ ሁሉ ህዝብ፣ ያ ሁሉ ወጣትን አስበልቶ ከህወሓት ያልተማረ ዘረኛ፣ ከነጀዋር ያልተማረ ዘረኛ ዛሬ ዳግም ለህዝቡ አስበው ነው። ለህዝቡ ማሰብ ማለት ያሰባሰቡትን ብር አማራ ህዝብ ልከው ሀገራቸውን company እየከፈቱ አንዳንድ ነገር እያደረጉ ህዝቡን በልማት አልማት ምሁራን ተብለው እንደ ዘንድሮ ምሁራን ይቀብራል። በእውነት በአማራ፣ በኦሮሞ፣ በትግራይ ምሁራን የሚባሉ በተለይ ዶክተር ማንግስቴ የሚባሉት ቢቀር ይሻላል። እነሱ የመንግስት ግልበጣ 1000 የማይሞሉ፣ የመንግስት ግልበጣ የሚያደርጉት 1000 ሳይሞሉ ምን ለማድረግ እንደው ብራቸውን እኔ ለመንግስት ግብር ነው የገበሩት። ኮምፒውተራቸውን፣ ብራቸውን፣ ምናቸውን።
እናቴ እኮ እነዚህን እንኳን መንግስት እኮ ሄለን፣ እንኳን በመንግስት ብሔራዊ መረጃና ደህንነት ያላት ሀገር ተይና በእኛ አቅም እኮ ምን እየሰሩ እንደነበረ እንከታተል ነበረ እኮ እኛ።
Yeah እኔም ነግሬያለሁ። መኮንን አንድ ጊዜ ደውዬ ምን እንዳለኝ ነግሬያለሁ። እና ጽንፈኝነት አዋጭ አይደለም፣ ጥሩ አይደለም። ይሄ ለአማራ መጀመሪያ ደረጃ ተደራጅተህ የት ልትገባ ነው? ወለጋ ሄደህ ልትፋለም ነው? የት ተሄዶ ነው? እኔ እኮ ተደራጃችሁ የት ልትሄዱ ነው? ከዛ ተደራጃችሁ የት ነው የምትሄዱ ብዬ ስለው እንደውም እኔ አንቺ አማራ አይደለሽም ምናምን ምናምን ብሎ ሌላ ነገር ተነጋግሮኛል። ግን አማራነት አይደለም፣ ኢትዮጵያ የሆነ በኢትዮጵያነቱ ሰውን በፍቅር እኮ መመለስ ትችላለህ። ጽንፈኝ ወደ ጽንፍ የሄዱትንም በፍቅር መመለስ ትችላለህ። አይ ደግሞ መንግስት ያስከብርልኝም ካልክ መንግስት ላይ እኮ force ማድረግ ትችላለህ። ግን እነሱ የያዙት አሁን አገር ማፍረስ ነው። አሁን የኦሮሞ ጽንፈኛ እያሉ ይሰድባሉ፣ ኦነግ ሸኔ እያሉ ይሰድባሉ፣ ህወሓት እያሉ፣ ጁንታ እያሉ ይሰድባሉ። እነሱ ተመልሰው ትንሽ ጁንታዎች ወጡ። በዛ ላይ በጣም አያምርም፣ በአማራ ላይ ደግሞ አያምርም።
ሄሌንዬ፣ እነዚህ ይኸውልሽ እነዚህ ሰዎች እኮ background ኣቸው ስትመረምሪ በሙሉ ከወያኔ ጋር የነበሩ ናቸው። አንድ ሰው ጤነኛ ከወያኔ ጋር ያልሰራ አማራ ዘረኝነትን የሚመራ አንድ ሰው አታገኝም። የልደቱ አያሌን ታሪክ ሰምተሻል። የክርስቲያን ታደለ የበረከት አሽከር ነው የነበረው።
ዶክተር ደሳለኝ ጫኔ the same ነበር። ልደቱ አያሌን አስቢው። ይኸው የብሔራዊ ደህንነቱ መረጃው ራሱ ወጥቶ የተናገረ ነው። ራሱ ሀብታሙ አያሌ መስክሮበታል። ይሄ እነዚህ ናቸው ዛሬ። ትናንቱ አማራ የለም፣ አማራ የሚባል የለም፣ ጽንፈኛ ነው ይሄ፣ ጽንፈኞች ናችሁ እንጂ አማራ አይደላችሁም ብለው አማራን ሲያስገድሉ የኖሩ ሰዎች ናቸው እኮ የአማራ ነፃ አውጪ ሆነው የመጡት አሁን።
አዎ መስፍኔ፣ ግን ዘረኛ ሲጀምር ህዝብ ይዞ ነው የሚጀምረው። ነገር ግን አሁን እነዚህ በጠቅላላ ያ የዶክተር አብይ ጥላቻ አንዱም ፕሮቴስታንት ስለሆነ background ኡ ከሙስሊም ስለመጣ፣ ሁለትም ደግሞ ስልጣን ጠይቀው ስልጣን ያልተሰጣቸው እነዚህ አሁን ተቃዋሚ የሆኑት እነሱ ናቸው። በዚህ ለህዝቡ ብለው አይደለም። ለህዝቡማ ቢሆን ይኸው ቻግኒ ላይ፣ መተከል ላይ፣ ሌላ ሌላ ቦታ ላይ ተፈናቅሎ መሬት ላይ የሚተኛ ለእነሱ እኮ አልደረሱም። እኛ ነን እንደውም ትንሽም ቢሆን የምንረዳው።
ሄለን፣ ሄለን፣ አሁን ያሰማሁት ልጅ፣ ድምፁን ያሰማሁት ልጅ ከነ ፎቶ ከመኮንን ጋር ኢትዮጵያ ከወታደር የተቀነሰ ከመኮንንን አጅቦ ሲዞር እንደነበረ እኛ ድሮ ነበር የምናውቀው። ገንዘብ ከዚህ ይዞ የሄደውን ገንዘብ ከሚሴ ላይ እና ቻግኒ ላይ ሰው እንዲያደራጅበት የተነጋገረበትን ማስረጃ መንግስት ለምን እስከ ዛሬ እንደቆየ አላውቅም እንጂ ቀድመን ነው እኛ ያስተላለፍ ነው።
Yeah፣ እኔ ግን ማለት የምፈልገውን የአማራ ህዝብ ነቅቶ፣ ማለት ወጣቱም ቢሆን ነቅቶ እነዚህ አይነት ጽንፈኞችና ኢትዮጵያን ለመበተን የያዙት በዚህ ሰዓት አንድ ሆነን ግድባችንን ሞልተን ምርጫው ተደርጎ ኢትዮጵያ እንድትቀጥል፣ ማንም ይመረጥ ማንም ኢትዮጵያ እንድትቀጥል ከማድረግ ውጭ አማራጭ የለም። አንድ ላይ እጅ ለእጅ ከመያያዝ አሁን እነዚህ directly ከሱዳን ጋር ብር ተከፍሏቸውን ባይሰሩ ለሱዳንና ለግብፅ እያገለገሉ መሆኑን በአንድም በሌላም ማየት ይችላል። ምክንያቱም ኢትዮጵያ በዚህ ሰዓት በተወጠረችበት ሰዓት በተለይ አማራ ክልል በሱዳን በኩል፣ በዚህ በትግራይ በኩል፣ በሌላም በሌላ በቅማንት በኩል፣ በሁሉ በኩል በአማራ ክልል በተወጠረበት ሰዓት ላይ እነዚህ መጥተው አማራ ክልል አመራሮችን አይዟችሁ ብሎ ደግፎ አብሮ እንደመስራት ጭራሽ ግደሏቸው፣ ጭራሽ እርስ በራሳቸው እየተገዳደሉ አማራ እርስ በራሱ እየተጫረሰ ምን አይነት መዝገብ ላይ ተጽፎ እንዲሄድ ነው የሚፈልጉት? ስለዚህ ህዝቡ ነቅቶ
ዘረኝነት ሲጀምር ይኸውልሽ መሪ እኔ ነኝ ብለሽ ነጥረሽ እስክትወጪ ሌላውን አታጠቂም፣ ራስሽን ነው የምትገልዩ። ይሄ የዘረኞች ባህሪ ነው። ወያኔዎች እኮ ቀዳማዊ ወያኔን ጨርሰው ነው ወያኔ ሆነው የወጡት። ኦነጎች እኮ ስንቱን ኦሮሞ ጫካ ውስጥ በልተው ነው የተረፉት አሁን በሕይወት ያሉት ለውጤትም ሳይበቁ። እነዚህም ሌላውን ሳያጠቁ መጀመሪያ ራሳቸውን እኮ ነው የሚበሉት። ይሄ የዘረኝነት መነሻ ባህሪ ነው። ሄለንዬ፣ ይሄው እኮ የድምፅ ቅጂው እኮ ምን እንደሚለው ሰምተሻል አይደለም? አማራን እንግደል እኮ ነው እያለ ያለው።
Yeah, እኔ ህዝቡንም
ያኔ ነው በደንብ የሚሰሩት pain ኡ የሚሰማቸው የአማራ ባለስልጣኖችን ዘመድ እንግደል እኮ ነው እያለ ያለው።
Yeah, I know፣ ሰምቻለሁኝ። ግን አሁን የሚያዋጣው ትናንትና TPLF ን የአማራ የትግራይ ልጆች ሲቃወሙ እንዲሁ ጭንቅላታቸው ተደፍኗል፣ እነዚህ ሰዎች ምን ሆነው ነው ምናምን እያልን ስናወቅስ የነበረው ኦነጎች እዚህ ሀገር ያሉት አንዳንድ ኦሮሞዎች ስለ ኦነግን ሲደግፉና አንዳንድ ነገር ሲናገሩ ብዙ ነገር ያልን ሰዎች ዛሬ ደግሞ እኛው ላይ ሲገባ አይ ምንም አይደለም።
ትናንትና የኦሮሞ ዘረኛ ስንቃወም ኦሮሞ ጠላት አልሆንም። የዘረኞቹ የፖለቲከኞቹ ተቃዋሚ ነበር። ዛሬ ግን እነዚህ ጽንፍ የረገጠ በጣም በጣም ከምን ጋር እንደምናከስ ማቅ ጅብ የመሰለ አስተሳሰብ የያዙ በነ መኮንን የሚመራ የአማራ ዘረኛውን በነ ልደቱ የሚመራ የአማራ ዘረኝነት አማራን ሊያጠፋ ሲሄድ ዝም ብላችሁ አታዩም ወይ? የአማራ ጠላት ናችሁ ይሉናል። ኧረ አማራ የእናት የአባት ከብት አይደለም፣ ኢትዮጵያዊ ዜጋ ነው። ተሰፍሮ የተሰጠ ይመስላል ዘረኛ።
ስለ ኦሮሞ ምን አገባ አይደለም፣ ስለ ኢትዮጵያ እኮ ነው አሁን የምናወራው። አማራ ቢጎዳ ኦሮሞ ይጎዳል፣ ኦሮሞ ቢጎዳ አማራ ይጎዳል፣ ትግራይ ይጎዳል።
ኢትዮጵያዊነት ስለምናምን እነሱ በመንደራቸው ያልቅሱ እንጂ ለኦሮሞ አልቅስ ለአማራ አልቅስ የሚለኝ የትኛውም ብሔር የትኛውም ሰው ሊኖር አይችልም። አንተን አስፈቅጄ ስለ አማራ ዘረኛ፣ አንተን አስፈቅጄ ስለ አማራ ሕዝብ ለማውራት የሞራል ልዕልና የለም። አማርኛ ካንተ በላይ አቀላጥፌ እችላለሁ። አማራ ለመሆን አማርኛ መቻል ነው። ሌላ ምንም መስፈርት አታመጣም።
ከኢትዮጵያ ስትወጣ እኮ በቃ ኢትዮጵያነትን ነው እንጂ ይዘህ የምትወጣው።
ታዲያ?
ኦሮሞ አይደለም ፓስፖርት የሚመጣው። ግን ለሀገር ደግሞ ስትሰራ ኦሮሞ፣ አማራ ምናምን ብለህ ሳይሆን ኢትዮጵያዊነትን ብለህ ነው። ማንም ለማንም ማንንም ምንንም አይሰጥም። አሁን አማራ ማዳን ኦሮሞ ማዳን ሳይሆን ሙሉ ኢትዮጵያን ማዳን ስለሆነ ከእንደዚህ አይነት ዘረኝነትና ጽንፈኝነት ወጥተን ኢትዮጵያን የተባልነው እጅ ለእጅ ተያይዘን ይህን ዘረኞችን በልባችሁ ቢመለስ በአይምሯችሁ ቢመለስ።
ሄሌንዬ ደግሞ እኮ እነዚህ አሁን መንግስት ቁጥጥር ውስጥ ያዋላቸው እንኳን መንግስት ግልበጣ ሊያደርጉ የአንድ ቀበሌ በምስጢር መረጃን ሰብስቦ ቀበሌ መገልበጥ አቅም የላቸው። ሞከሩ ሞከሩ ለማለት ካልሆነ በስተቀር እኮ አቅሙም talent ኡም እውቀቱም እኮ የላቸውም። ፍየል የሚጠብቁ የፍየል ጠባቂዎች ናቸው። ግን ሲሞክሩ ነበር።
እዛ ያደራጇቸው ስራ የሌላቸው ምናምን ወጣቶች ስለሆኑ ብር ከተከፈላቸው ዝም ብለው ብራቸውን
አዎ ምንም በቃ ገንዘብ ከመጣለት ሰው እንጀራ አድርጎታል እዚህ ውስጥ መሳተፍ።
አዎ ብር ስለሚሰጧቸው በቃ መሞከር ለመሞከር ብለው ነው እንጂ በእርግጠኝነት ቤተ መንግስት ድረስ ሄደው ይህንን ያደርጋሉ የሚል እንዴ የማይሆን ነገር እኮ ነው። ያ ሁሉ እኮ ወታደር መጥቶ ተመልሶ ሄዷል። ህወሓት እኮ ያን ሁሉን ታጣ ያ ሁሉ ቤተ መንግስት ውስጥ ሁላ ሰው ነበራት ህወሓት እንትኑ ምንድን ነው ስሙ ጦርነቱ ከመጀመሩ በፊት ምንም ያልሆነ እነሱ ያልተሳካላቸውን ነገር እንዴት እነሱ ይሞክሩታል? የማይሆን ነገር።
Thank you ሄሌንዬ።
ወታደሩ ምናምን ሳይሆን እግዚአብሔር እኮ አለ፣ እግዚአብሔር አለ። ዝም ብለህ ተነስተህ አንድ ሰው ላይ የመንግስት ግልበጣ ብለህ የምትነሳው ሰውን እኮ እግዚአብሔር ነው የሚጠብቀው።
እነዚህ መንግስት ግልበጣ ተይና ጠላ ጋን እኮ አይገለብጡም። ዝም ብሎ ስም ይዞ ነው የተነሱት። የጠላ ጋን አቅሙም ያላቸው አይደለም እኮ። መረጃቸውን እኮ እኛ በየቀኑ ነው የምንሰማቸው እኮ የሚያወሩትን የሚሉትን እያንዳንዷ page ኣቸው ውስጥ እኮ እኛ አለን። እነሱ ዝግ room ብለው በቁልፍ room ገብተናል አማራን ሰብስበናል ብሎ የሚያደራጁት ውስጥ እኛ አለን። እያንዳንዷ ቦታ ሰው አለን። እኛም እኮ እንዴ።
እነሱ ያዩት ሰላማዊ ሰልፍ አሁን አማራ ክልል አካባቢ ህዝቡ የወጣው በየዋህነት ከጥቂቶች በስተቀር ህዝቡ የወጣው በየዋህነት አማራ ተጎዳ በማለት
ህዝቡ ትክክል ነው። ስሜት ሲጎዳ፣ ስሜት ሲነካ ህዝብ ስሜቱን መግለጽ ትክክል ነው። የህዝብ ጥያቄ።
አዎ እነሱ ሲያስቡት ግን በቃ ይሄ ነገር እነሱ ሙሉውን የአብይ ተቃዋሚ ናቸው፣ እነዚህ ሰዎች የአብይ ደጋፊ ይሆናሉ፣ ስለዚህ ይህን ነገር ብናደርግ ይሳካልናል የሚል ነገር ከአማራ ክልል ራሱ እኮ ወደ አዲስ አበባ የላኳቸው አንድ ባስ ራሱ አይሞሉም።
እንደ የሚገርም ነው።
ምን ማለት ነው? የማይሆን ነገር አስተያየታቸው ጥሩ አይደለም። ወደ ልቦናቸው ቢመለስ ዘረኝነት ሲጀመር ዘረኝነት ውስጥ ስትገባ ታርዳለህ።
ሄለን አምባቸው እንዲገደል campaign ሲያደርግ የነበሩ አማራንን የሚሉ አልነበሩ እንዴ?
ትበላለህ። አዎ እንዴ ሰውየውን
ግንባር ግንባሩን በሏቸውና ግደሏቸው ሲሉ የነበሩ እነሱ አልነበሩ?
ሲሞት ሲሞት ያዝናሉ።
ሲሞት ሲሞት አበረ አዳሙ ላይ አምባቸው ከሞተ፣ አሳመነ ጽጌ ከሞተ ቀን ጀምሮ ዲያስፖራ ያለው አማራ ሲያስታውክበት አልነበረም? አበረ አዳሙ ላይ
በጣም campaign ሲያደርጉበት ነበር።
አሁን ሲሞት ደግሞ አበረን አዳሙ ዘመድ ሆነና ገዳዩ አብይ ሆነ። ምክንያቱም የሚፈልጉት አማራው ሞቶ አብይ ነው የገደለው ብሎ ማልቀስ ይፈልጋሉ እነሱ።
አብይ እንኳን ሰው ዝም ባይገልም እግዚአብሔርን የሚፈራ ሰው ነው። እንደናንተ እንትናችሁ አይምሮን የሳተ ሰው አይደለም። እዚህ ሀገር ያለን ሰው እኮ በብዛት አይምሯችን የሳተ፣ በተለይ ዘረኝነት ውስጥ ያለ አይምሮን የሳተ ነው። ለምንድን ነው የሚገለው? ምን አድርጎ ነው የሚገለው? ሰውየው እኮ አብሮ የሰራ ሰው ነው። ለምንድን ነው የሚገለው? አባረሩ አባረሩ ነው። ግን እሱ ደግሞ ምን አገባው በአማራ ክልል ውስጥ?
ሁሉ ቦታ መንፈስ አብይ መንፈስ ነው ብለዋል እኮ። አብይ ሰው ሳይሆን መንፈስ ነው። ሁሉ ቦታ ያዘዛቸው ሰው ሁሉ ግደሉ ካሉ ሄዶ ይገላል። ሰው ጭንቅላት የለውም ማለት እኮ ነው። ሁሉ ነገር በአብይ ጀነራል ሳረንም ሲገል አብይ አዞ ነው የሚገሉት። አሳምነውም ሲገደል አብይ አለው ነው። ያንንም ሲገደል ገዳዮቹ ምን አይነት ሰዎች ናቸው? ሮቦት ናቸው? ጭንቅላታቸው ማስብ ነው? አብይ ያዘዘ ሰው ሄዶ የሚገለው ራሱ እንዴ? እኔ አንዳንድ ጊዜ ሳስበው አብይ ማለት መንፈስ ነው ማለት ነው። ሰውን እያዘዘ በቃ ግደል ሲባል ሄዶ እንደ ቅማል ሰውን የሚገል ሰው ካለ አብይ ማለት መንፈስ ሰው ነው፣ ሰው አይደለም። እንዴት ነው ሰው ሂድ ግደል ሲለው ሁሉንም ለመግደል? እንዴ? ሰው እኮ ራሱ ገዳዩ ሰው ከሆነ እንደ ሰው ማሰብ ይችላል።
ያ እውነትና ንጋት እያደር ይጠራል ነው የሚባለው። እና አንድ ቀን እውነት ተራግፋ እንዳዋራ እንደ ሳንቲም ተራግፋ ትወጣለች።
Thank you ኤሌንዬ አስተያየትሽን ስለሰጠሽ።
አዎ፣ ግን እኔ ትንሽ እዚህ ላይ አሁን የአማራን ሕዝብም ትክክለኛ እንደው የአማራ ሕዝብ የምለው ዘረኛው ዘረኝነት ውስጥ ያልገባ ጥላቻው ዘረኝነት ውስጥ ገባ ደግሞ ጥላቻ ይኖራል። ታውቃለህ፣ ዘረኝነት በራሱ ዘረኛ ሆነ ብትቀር እኮ ጥሩ ነው። It's okay። ግን ዘረኛ ስትሆን በቃ ትጠላለህ፣ ሰውን ትጠላለህ፣ የሌላውን ዘር ትጠላለህ።
ዘረኛ መጀመሪያ ጠላት ሳትፈጥር ዘረኛ ልትሆኚ አትችይም። መጀመሪያ ዘረኛ ለመሆን አንድ የሆነ ቡድን ጠላቴ ነው፣ የሆነ ብሔር የኔ ጠላት ነው፣ እሱን ለመከላከል መደራጀት አለብኝ ብለሽ ስትነሺ ነው ዘረኛ የምትሆኚ። አለበለዛ እንደሱ አይነት ነገር ውስጥ አትገቢም።
Yeah, so ስለዚህ እኔ ማስተላለፍ የፈለኩት በአንተ page ላይ መሰለኝ የትኛውን ብሔር ብሔረሰቦች የሆነ ሰዎች አብረን እጅ ለእጅ ተያይዘን፣ በእርግጥ እኛ እዚህ ሆነን ምንም አንሰራ፣ ግን at least ከፌስቡክ እና ከስድብ ወጥተን ለሀገራችን $10 $20 ረድተን ግድባችንን ሞልተን ሁሉ ነገር ተሳክቶ ምርጫውም ተደርጎ ሀገራችን እንድትቀጥል አብረን ተያይዘን እንስራ። ዘረኞች ይወድማሉ፣ ይደቃሉ፣ ምንም አያመጡም። የኢትዮጵያ የተስፋ ጊዜ እየመጣ ነው። ይሄ የምትሄድበት ነገር ሁሉ ለበጎ ነው። አንድ ላይ እጅ ለእጅ እንያያዝ ነው የምላችሁ። Thank you። አትሳደቡ። ስድብ ደግሞ ኃጢአት ነው።
እሱ ነው እናቴ። Thank you ማ።
Thank you.
So ስሟቸው። አሁን የአማራ ዘረኛ እንዲህ ነው ይኸውላችሁ። ዘረኛ ስትሆን ላሰማችሁ፣ ዘረኛ ስትሆን ምን እንደምትሆን።
ኢትዮጵያና ሕዝቧ በተለይ የአማራው ሕዝብ
ስሟቸው። ዘረኛ ስትሆን በስተ ሽማግሌም እንደዚህ ነው የምትለው። ስሙ።
ባለፉት 2000 ዓመታት እንዲህ አይነት አስነዋሪ አሳፋሪ ተግባር ገጥሞት አያውቅም።
ስሙት። አማራ ማለት እንግዲህ
ኛው ክፍለ ዘመን ለእስልምና ነጻነት የተነሳ የግራኝ መሐመድ ቡድን ኢትዮጵያን ካዳከመ በኋላ ከቦረና የተነሱት ጋሎች በኢትዮጵያ ምድር ወለጋን፣ አሩሲን፣ ሲዳሞን፣ ሸዋን፣ ወሎን በመውረር የፈጸሙት እልቂት የፈጸሙት ሰለባ ታሪክና ትውልድ አይዘነጋውም።
ስሙት። ስሙት።
ዛሬም ቢሆን ኢትዮጵያን በጋራ መቆም ካልቻልን ይህ በአሜሪካን የስለላ ድርጅት በሲአይኤና
ማን ነው ኢትዮጵያን ማለት? 40 ሚሊዮን ኦሮሞ አግለ ኢትዮጵያን አንድ ላይ ጋላ ብለ ሰድበ፣ 40 ሚሊዮን ኦሮሞን አግልለ ሰድበ አማራን አድናለሁ ብሎ የሚፎክር ቅርሻታም ሽማግሌ ስትሰሙ አማራን አማራ ነው ብዬ ጠራዋለሁ። ይሄንን ጸረ አማራ ነው ምለው። ጸረ አማራ መሆናቸውን ደግሞ እነዚህ የሚደራጁ አካላቶች ምን እንደሚሉ ደግሞ በድምፅ ስሟቸው። እነዚህ ናቸው እንግዲህ አማራ። ስሟቸው፣
በድጋሚ ውድ
ደጋግማችሁ ስሙት። ቅርሻ ቅርሻ ብላችሁ
ብዙ ማውራት ስለማያስፈልግ ነው ያልኩት።
ይኸው።
ዳር መሀል ያሉት ከኦሮሞ ክልል ያሉትን ወደ አዲስ አበባ፣ ወደ አጣዬ፣ ወደ ሸዋሮቢት፣ ወደ ደብረ ብርሃን፣ ወደ ኬሚሴ እና ወደዚህ ወደ ጎጃም ጫፍ ወደ ጠረፉ ላይ እና ሰፍርና በዚህ ወደዛ መግፋት ማስፋፋት ግዛታችን። ምክንያቱም ስንገል ኦሮሚያ ክልል ያለው አማራ እንደ መያዣ ስለሚጠቀሙት ምንም አማራጭ የለም።
ግዛት አስፋፊዎች።
ራቀያ እንዳልሽው
ስሟቸው። አማራ ማለት ይሄ ነው እንግዲህ።
አሁን ቻግኔ ላይ የበሉት አመራሮች እነማን ናቸው? የቻግኔ ወጣት አደራጅተ የባለስልጣን ልጆች ጭምርት ማፈን፣ በልጆቻቸው ላይ በደል ማድረስ ስንጀምር ያን ጊዜ ሲያማቸው ስራ ይሰራሉ።
ተመልከቱ። አማራ ባለስልጣን ላይ ነው የሚዝቱት፣ አማራዎች ናቸው።
በተንደላቀቀ ትምህርት ቤት እያስተማሩ በድሃውና ከአማራ ክልል ውጭ ያለ አማራ ላይ ቁማር ስለሚጫወቱ ቻግኔ ያሉት አመራሮችን በጨለማ ማስገደል ነው። ጀመርን። እውነት እመኑን ነፃ እንወጣ።
ይሄ ነው። ይሄ ተስፋፊ ማን ነው? ማን ነው ይሄ ሰው? ማን ነው ይሄ ሰው? ይሄ ሰው ደግሞ ማን ነው? ከእንትና ጋር ከመኮንን ጋር ላሳያችሁ። መኮንን ኢትዮጵያ ይሄ ነው። 50 አለቃ ተብሎ በሽብር ስም ውስጥ የተጠራ ከመከላከያ የተቀነሰ ይሄ ነው። ከነ ማስረጃው ላሳያችሁ። እኔ ዝም ብዬ አልበጠረቅም እንደሌላው። አያችሁ፣ ላሳያችሁ፣ ላሳያችሁ። ይሄ ነው ተበጥራቂው፣ ይሄ ነው። ይኸውላችሁ 50 አለቃ የተባለው ይሄ ነው። መኮንንን አያችሁ፣ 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 ተመልከቱ። አማራ ህዝብ የምትነቃ ከሆነ እውነት አማራ ነኝ ካልክ ጠላት ውስጥ ነው ያለው እንጂ ውጭ የለም። ይኸው አማራን ግደሉ እያለ ነው ያለው። ይሄ ነው እያለ ያለው። ይሄ ደግሞ ሲጻጻፍ የነበረውን ላሳያችሁ። እኛ እኮ አማራ ለመሆን ስንት ኦሮምኛ ተናጋሪ አማራ ከሁለት የተወለዱ በእያንዳንዱ አማራ በዚህ ከፈትኩ በሚለው room ውስጥ እኛ አለን። አንዲት ልታመልጡን የምትችሉበት አቅምም የላችሁ። አማራ በዘር ደም ምርመራ አድርገ room ከፍተ ካላስገባ በስተቀር አማራ ነኝ ብለ የሚገባ ሰው ውስጥ እኛም አለን። እናንተ የከፈታችሁ room ውስጥ አለን፣ ሰው እንከታለን። ይህን ግልጽ ነው የምነግራችሁ። ይኸውላችሁ የሚጻጻፉትን ላሳያችሁ። ይህ 50 አለቃ የተጻጻፈውን ላሳያችሁ። ይኸው አንብቡት። ይኸው ታያችኋል። ዝም ብዬ አይደለም የማወራው። ድምፁ ሌላ፣ ፎቶ ሌላ፣ ማሞ ሌላ። አንተ ነህ ድምፁን የምታውቀው፣ ፎቶውን የምታውቀው። እስኪ ድምፁ ማን ነው ንገረኝ። የዚህ ድምፅ ማን ነው? ይሄ ሰውዬ ማን ነው ታውቃለህ ማለት ነው። አረድብን ብለህ ነው እዚህ የምጽፈው። አውቅ ያለው ማን እንደሆንክም የውላችሁ ይኸው ይኸው ይታያችኋል። እነዚህ እኔ እንኳን ለመንግስት ሊከብዱ ለእኔ የሚከብዱኝ አይደሉም። ዝም ብሎ ነው በቃ የስሜት ነው የሚዘሉት። በቃ የአማራ ነፃ አውጪ ሄዶ ከድንጋይ ጋር የሚላተሙ ማሰብ የማይችሉ ዶማ ጭንቅላት ያላቸው እንጂ በእንደዚህ አይነት መንግስትን እንኳን ለመፈንቀል አዲስ አበባን ለማመስ የአንድ ቀበሌ እዛ ሁመራ ዳር ያለችዋን ማመስ የሚችሉበት አቅምም ጉልበትም የላቸው። ምስጢራቸው ሜዳ ላይ ነው ያለው። ነገር ግን ወጣት ገንዘብ ይልካሉ። 50፣ 60፣ 10 ዶላር የሚያዋጣ ዲያስፖራ እዚህ እውነት መስሎት አማራ አድናለሁ በዛ መንገድ ብሎ የሚደናበር ስላለ እዛ ደግሞ ስራ አጥ ስራ እድል ስለሆነ ይሄ ጉዳይ በማይመለከተው በማያዋጣው በማሽ እንኳን እነዚህ በትልቅ እኮ እነ ጀነራል አሳምነው ጽጌ እነ ጀነራል ተፈራ ማሞ የወያኔ ሰንሰለት ውስጥ እንኳን ገብቶ ተይዟል። አብይ ደግሞ የመረጃ የቴክኖሎጂ ጠለፋ ላይ ማንም የሚያክለው ሰው የለም። በየትኛውም የመረብ በየትኛውም በየነ መረብ እርስ በራስ ተገናኝተ የምታወራው ነገር ካልሆነ በስተቀር በ public media ዝግ room አወራለሁ ብለህ የምታደርገውን እኔ ያለሁበት እያንዳንዱ room ውስጥ ልንገራችሁ፣ አታውቁኝም። እኔ room ኣችሁ ውስጥ አለሁ። እኔ ያለው ከእናንተ ጋር ነው ድምፃችሁን የምሰማው፣ ከእናንተ ጋር ነው ድምፃችሁ ውስጥ ቀዳም ውሎ። አትድከሙ። ዝም ብላችሁ ምስኪኑን አታስገድሉ፣ ምስኪኑን አታሳስሩ።
ሰርቶ ይብላ። ኢትዮጵያ ያለም አታመልጥም። ምክንያቱም የነሱ ምስጢር አደባባይ ላይ ነው ያለው። የትም መያዝ እንችላለን። እንኳን መንግስት በእኛ በ public media አክቲቪስቶች አቅም ውጭ አይደለም። እንኳን በመንግስት በብሔራዊ ደህንነት በትልቅ የተቋም ስለላ መረብ ጥሳችሁ የምትፈልጉትን ውጤት ለማምጣት ተውና ከኛ የ public media ወረኞች የማምለጥ መረጃ የላችሁም። አትድከሙ። እኔ ታሳዝኑኛላችሁ አንዳንዴ። በዚህ አይነት መልክ ሄዳችሁ ነው እናንተ አሁን እውነት መንግስትን ገልብጣችሁ የአማራ ብልጽግናን አጥፍታችሁ አብንን የስልጣን ባለቤት የምታደርጉበት የደካማ አስተሳሰባችሁን ተውት። ከንቱ ነው ይሄ። አይ መስፍን ተው፣ ለቃል እስከ ወደ መታጠቢያ ቤት ግባና አፍን ፈትሽ። የእናንተ ስድብ እኔ ቅርሻታችሁ እንኳን በመሲንቆ ብታረጉት መስፍን በስድብ አቋሙን ይቀይራል ወይም ይሸማቀቃል። ይሄ ለእኔ ልክ ብልታችሁን ሳገኝ የምትሳደቡ ንግግር እንደሆነ ስለሚገባን አትድከሙ፣ አትድከሙ። ከተሳደብክ ብልትህን አግኝቼ እየመታው እንደሆነ ይገባኛል። አሁን ደብናችኋል። በቃ በዛች እንዴት የመረጃ ወጣ፣ ይሄ ድምፅ እንዴት ወጣ፣ ከየት መጣ፣ እንዴት አገኘው የሚለው እንደሚያውቅ እኔ ይሄ የደረሰኝ ቆይቷል። ግን መንግስት የሚጠቀምበት ከሆነ መረጃውን ለመንግስት ልከን ነበር። መንግስት የራሱን የሰንሰለት ጊዜ ጨርሶ ይፋ ስላረገ እኔ ጋም እንዳለ እንድታውቁት ነው። እንኳን በመንግስት ደረጃ እኛ ተራ ሰው ጋር የእናንተ ድምፅና የእናንተ ጉዞ እንዳለ እንድታውቁት እንድትረዱት ነው። እንኳን ከመንግስት እይታ ከኔ ከተራ ሰው እይታ ውጭ አልነበራችሁም ነው። ያንን እንድታውቁት ነው አሁን እኔ ያሰማኋችሁ። እኔ ላስራችሁ ወይም ልገርፋችሁ አይደለም። ነገር ግን መንገዳችሁ እንኳን መንግስትን ከኔ የተራ ፌስቡክ ሰው እይታ ውጭ አልነበራችሁም። ምስኪኑን ግን በማይረባ ነገር አንተ ዲያስፖራ 10 ብር ልከ እሱን ህይወቱን አታበላሽበት። ኢትዮጵያ ውስጥ የተያዙ ሰዎች አሁን በማይረባ ነገር ገብቶ ምንም ለውጥ ላያመጡ ህይወታቸው ተበላሽተዋል። በቃ ህግ ቁጥጥር ስር ዋሉ፣ አለቀ። ደካማነታችሁ ነው፣ ደካማነታችሁ። ይህንን እኮ የኦሮሞ ልጆች ሞክረው ሞክረው መንግስትን እንዲናረጋለን ብለው ገንዘባቸውንም ህይወታቸውንም መዓት አካላቸውን አጥተውበታል። አልተሳካላቸውም። ምክንያቱም የሽብርን ሴራ ህዝብ አይፈልገውም። እዛ ሽብር ውስጥ ራሱ ተመልሶ እንደሚሞት በደንብ ነው ህዝብ የሚገባው። ምክንያቱም አንድ ሀገር ውስጥ ሽብር ስትፈጥር ዘመድህን በሄሊኮፕተር አታስወጣም፣ አብሮ ነው የምትገለው። የከተማ ሽብር ስትፈጥር፣ የከተማ ተኩስ፣ የከተማ ግልበጣ ስትፈልግ ማን እንደሚሞት ማን እንደሚድን ስለማያውቅ ሰላማዊ ሰው ራሱ ወንድሙ ነው አሳልፎ የሚሰጥ። ይሄ ነገር እኔንም ነገ ሊያስጠቃኝ ይችላል፣ ይሄ ሰውዬ ተላልፎ ቢሰጥ ይሻላል ብሎ የሚሰጥ ራስ ቤተሰብህ ነው። አትሸወድ። ምክንያቱም መኖር ይፈልጋል ድሃው ማህበረሰብ። አማራ ብቻ ይለቅ ይጨፍጨፍ፣ አማራ ብቻ ኢትዮጵያ ውስጥ አማራ ብቻ ነው የሞተው። አማራ መገደል የጀመረው በእንደነዚህ አይነት ምክንያት ነው። አይ አማራ ሊታገላቸው የሚገባው ማንም መሰላችሁ? አማራ ጠላት እነዚህ ናቸው። ታገሏቸው፣ ስሟቸው። አማራ የሚገደለው በእነዚህ ነው።
ባለፉት 2000 ዓመታት እንዲህ አይነት አስነዋሪ አሳፋሪ
ስሟቸው። የአማራ ጠላቶች እነዚህ ናቸው።
በ15ኛው ለእስልምና ነጻነት የተነሳ የግራኝ መሐመድ ቡድን ኢትዮጵያን ካዳከመ በኋላ
ሽማግሌ ነው ይሄ። ምክንያቱም አሁን በሱ ሀሳብ አብይ አህመድ ዳግማዊ ግራኝ መሐመድ ነው። ስለዚህ አማራን ሊያጠፋ ነው። ኢትዮጵያ የአማራ ብቻ ነኝ ብሎ ነው የሚያስበው። እንዲህ አይነት ሰዎች ናቸው አማራ አትወክለኝም፣ እኔን ከኢትዮጵያ ሕዝብ ጋር አታባላኝ፣ አብሶ ከኦሮሞ ሕዝብ ጋር በዚህ አይነት ትርክት አታገዳለኝ፣ አልፈልግም፣ እኛ አንድ ላይ ነው መኖር የምንችለው ብሎ ልክ እኔ ትናንት ወጥቼ የኦሮሞ ኤሊቶችን እንደተጋፈጥኩ እንደኔ አማራ ዘረኛን መጋፈጥ የሚችል አማራዎች መብዛት አለባችሁ። እኔ ምክሬ ይሄ ነው። ስሟቸው ምን እንደሚሉ።
በኢትዮጵያ ምድር ወለጋን፣ አሩሲን፣ ሲዳሞን፣ ሸዋን፣ ወሎን በመውረር የፈጸሙት እልቂት የፈጸሙት ሰለባ ታሪክና ትውልድ አይዘነጋውም።
ስሙ። ድንበር አስመላሾች ስሙ። ስሙት።
ዛሬም ኢትዮጵያን በጋራ መቆም ካልቻልን
ይሄን አማራ ይሄ ሰውዬ እስኪ background ኡ መርምሩት። ወይ ይሄ ሰውዬ በወያኔ ዘመን አማራን እያስገደለ እየዘረፈ የኖረ ነው። ሲጨልምበት ዛሬ አማራን ከኦሮሞ ለማባላት ሰልፍ የወጣ ነው። 27 ዓመት ወያኔ አማራን target አድርጋ ስትቀጠቅጥ ይሄ ሰውዬ ይሄን ትርክት የሚያወራው አማራ ነኝ የሚል ቅርሻታም በስተእርጅና ገዳም መግባት ሲገባቸው ሰው ላይ የሚያቀረሹት በስመ አማራ ስሙት። ይሄንን ነው አማራ ሊታገለው የሚገባው የሚለውን ስሙት።
በአሜሪካን የስለላ ድርጅት በሲአይኤ እና በፔንታጎን ይሁንታ ወደ ስልጣን የመጣው ኮሎኔል ዶክተር አብይ አህመድ
ተመልከቱ።
በተራ በተራ በኢትዮጵያ ላይ የፈጸማቸውን እልቂቶች ሁላችሁም ልብ ልትሉት ይገባል።
አዎ፣ አብይ አህመድ መንፈስ ነው። አብይ አህመድ ሁሉም ነገር በሱ እጅ ነው። ሁሉም ነገር ራስህ ታርዳለህ፣ ራስህ ታሳርዳለህ፣ ራስህ ትገላለህ፣ ራስህ ታስገድልና አብይ አህመድ ከስልጣን ካልወጣልህ፣ ምክንያቱም አብዛኛዎቻችሁ የአማራ ዘረኞች የወያኔ ተረፈ ምርቶች ናችሁ። ምክንያቱም ላሰማችሁ፣ ልደቱ አያሌ አይደለ አንዱ አብንን እኔ ነኝ የመሰረትኩት ያለው? ይኸው ልደቱ አያሌ ደግሞ ማን እንደሆነ የነገረን የአማራ ክልል ብሔራዊ ደህንነት አባል የሆነ አዳማ ላይ ስሙት።
አመራሮች ሳያውቁት ቆዩ።
ስሙት።
ህብረተሰቡ አላወቀውም። በስተመጨረሻው ሲነቃ
ኦሮሞ አይደለም እየመሰከረ ያለው።
መግቢያ ሲያሳጣው ለተወሰኑ ቀናት ሸራተን ሄዶ ነው ያረፈው።
ይኸው ሸራተን ነበር የሚኖረው ልደቱ።
እዚህ መጥተህ ማረፍ አለብህ፣ በዚያም ማቆየት አለብህ አለው። ከዚያም በኋላ በርካታ ገንዘብ ሰጥቶታል። አሁን ላሊበላ ወሎ አካባቢ
ሆቴል ሰርተዋል፣ ባለ አምስት star።
ሆቴል እስከ መስራት ድረስ የደረሰ ሰው ነው።
እዚህ ጋር አንድ አድማ ተከታታዮቻችን ስለ ልደቱ አያሌው እያነሱ ነበር። በእውነቱ ልደቱ አያሌው ከደህንነት ሰዎች ጋር ግንኙነት አለ ወይ ነበረው ወይ ደግሞ hijack ተደርጓል ወይ ነው ጥያቄ ቀርቦልኝ ነበረ እና በአጋጣሚ አንተ አሁን ስታነሳው ይሄ ነገር እስቲ ነበረው ወይ የሚለው በትክክል አሁን ካለበት ሁኔታ ተነስተን ወደኋላም ብንሄድም ይሄ ነገር በትክክል ከዛ ጊዜ ጀምሮ በቅንጅት ጊዜ በደህንነት ሰዎች ስር የተመለመለ ነበረ ወይ ለዚህ ስራ?
በሽግግር ወቅት
በደንብ መስማት አለባችሁ እንዴ! በደንብ ስትሰሙ
ፎረም አባል ነበር። የህወሓት የወጣት ፎረም አባል ነበር።
ይኸው።
ከዚያ ነው የሚጀምረው። ከዚያ ይጀምራል። ከዚያም በኋላ ደግሞ በደህንነቱ ውስጥ የነዳጅ ማደያው አካባቢ በሚገኝ ስራ ደግሞ ይሰራ ነበረ።
ይኸው።
ያ ነዳጅ ማደያ
እነዚህ ናቸው የአማራ ነፃ አውጪዎቹ። አሁን
ከስደተኞችና ከስደት ተመላሾች ጉዳይ ዋና መምሪያ ያለበት ቢሮ ማለት ነው።
ይኸው።
በሌላ በኩል እሱ መጀመሪያ የተመለመለው የኢህአፓን አባላት እንዲከታተል ነው። ወጣት ስለሆነ።
ምንድን ነው የምትሉት? እነዚህ ናቸው እኮ የአማራ ነፃ አውጪዎቹ። ለዚህ ነው አማራን ወክለው ለአማራ ድምፅ የሚታገሉት አብዛኛዎቹ የወያኔ ተረፈ ምርት ናቸው። ጥቅማቸው የተነካ ነው። ነፃ አይደሉም። በሙሉ ከፈተሻችሁ ከወያኔ ጋር ሲገሉ፣ ሲያስገድሉ፣ ሲያስሩ፣ ሲያሳስሩ አማራ የሚባል የለም ትምክተኛ ነው ያለው ሲሉ የነበሩ ናቸው። ይህንም እድሜ ለሚዲያ ቁጭ ብሏል። አይ እነዚህን እመንና አማራ ናቸው መስፍን ካላችሁ ምን እንደሚሉ ደግሞ ቅድም አሰማኋችሁ። ይሄ ነው ማለት ነው። ይሄ ነው ደጋግሜ ላሰማችሁ። ይሄ አሁን ቁጥጥር ስር ከዋለ ሰው ውስጥ አንዱ ነው።
ሰላም ለእናንተ ይሁን። በድጋሚ ውድ የአማራ ልጆች፣ አሁን ብዙ ማውራት ስለማያስፈልግ ነው እንደዛ ያልኩት።
ስሙ።
ዳር መሀል ያሉት ከኦሮሞ ክልል ያሉትን ወደ አዲስ አበባ፣ ወደ አጣዬ፣ ወደ ሸዋሮቢት፣ ወደ ደብረ ብርሃን፣ ወደ ኬሚሴ፣ እና ወደዚህ ወደ ጎጃም ጫፍ ወደ ጠረፉ ላይ እና ሰፍርና በዚህ ወደዛ መግፋት ማስፋፋት ግዛታችን። ምክንያቱም አሁን ከዚህ ስንገል ኦሮሚያ ክልል ያለው አማራ እንደ መያዣ ስለሚጠቀሙት ምንም አማራጭ የለም። አሁን ራቀያ እንዳልሽው አማራ ክልል ያሉት እያንዳንዱ አሁን ቻግኔ ላይ የበሉት አመራሮች እነማን ናቸው? የቻግኔ ወጣት አደራጅተ የባለስልጣን ልጆች ጭምርት ማፈን፣ በልጆቻቸው ላይ በደል ማድረስ ስንጀምር ያን ጊዜ ሲያማቸው ስራ ይሰራሉ።
በቃ።
ምክንያቱም እነሱ
እነዚህን ለምን አጋለጥካቸው የሚለኝ አማራ ካለ እነዚህን ለምን አወጣቸው የሚለኝ ካለ መርዝ ጠጥተህ ሙት ነው።
እያስተማሩ ስለሚጫወቱ
መልካም ቀን።
እንዲህ
ለብሔራዊ መረጃና ደህንነት እናመሰግናለን። ጩኸታችንን ጥሪያችንን ሰምታችሁ ተከታትላችሁ ገቢ ስለተደረጉ መልካም ቀን።